ማር ለሰው ልጅ የሚሰጠው የጤና በረከት እጅግ በጣም ብዙ ብዙ ነው። ዛሬ በዚህ ቪዲዮ የማርን ጥቅም የምነግራችሁ ይሆናል ማለት ነው። በተለይ ንጹህ ማር አንድ ብርጭቆ ለብ ያለ ውሃና በአንድ የሾርባ ማንኪያ ንጹህ ማር በደንብ አዋህዳችሁ ጠዋት በባዶ ሆድ መጠጣት የሚያስገኛቸው የጤና በረከቶች ምንድን ናቸው? በጣም የሚገራረሙ ናቸው። ዛሬ በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። Please subscribe አድርጉ። ቆይ ግዴታ ተሳዳቢ መሆን አለብኝ፣ ግዴታ ዘረኛ መሆን፣ ፖለቲከኛ መሆን አለብኝ? Subscribe አድርጉ፣ like አድርጉ። Like ማድረግ እንዴት ይከብዳችኋል? እንግዲህ ከሚያስገኛቸው ጥቅሞች መካከል የመጀመሪያው እንግዲህ ማር በሳምባ ላይ የተከማቸ አክታን ያስወግዳል። የጉሮሮ ቁስለትና አደገኛ ጉንፋንን በመከላከልና በማስወገድ የሰውነት በሽታ የመከላከል አቅምን በእጅጉ ያዳብራል። ሌላው የሆድ ዕቃና የውስጥ ቁስለትን በማስወገድ ለበሽታ የሚያጋልጡ ጥገኛ ህዋሳትን እንዳይራቡ ያደርጋል። እንዲሁም የሆድ ድርቀትን በመከላከልና በማለስለስ ለተስተካከለ የሰውነት ሽግግር በእጅጉ ማር ጠቃሚ ነው። እንዲሁም ደግሞ ከዚህ ባለፈ በመጸዳጃ አካባቢ የሚፈጠር ድርቀትንም መከላከል ያስችላል። ሌላው አጠቃላይ ሰውነትና አንጀት ንጹህና ጽዱ በማድረግ መርዘኛ ነገሮችን ከሰውነታችን ለማስወገድ በእጅጉ ያገለግላል። እንዲሁም ፈንገስና ባክቴሪያን በመከላከል ቫይረስ በሰውነት ውስጥ እንዳይከሰትና እንዳይከማች ያደርጋል ማለት ነው። ሌላው የሚከሰትን የሽንት አለመቆጣጠር ስነ ስርዓትን ማስተካከልም የዚህ ውህድ ዋናው ጠቀሜታው ነው። ማር የኩላሊት የማጣራት ተግባርን በእጅጉ በማገዝና ስራውን ቀልጣፋ በማድረግ የሚፈጠረውን የጤና ጠንቅ የማስወገድ አቅም አለው። በዚህም ተግባሩ ኩላሊት መደበኛና የተስተካከለ ስራውን እንዲሰራ በማድረግ ጤናማ እንቅስቃሴ እንዲኖር ያደርጋል ማለት ነው። ከዚህ ባለፈ ደግሞ ይህንን የማር ብጥብጥ መጠጣት እጅግ ማራኪና ጽዱ የቆዳ ቀለም ወይም ደግሞ የቆዳ ገጽታ እንዲኖር ያደርጋል። ከቻላችሁ ይህንን ውህድ ማታ ማታ ላይ ከእራት በፊትም ብትጠጡት እጅግ መልካም ነው። በነገራችን ላይ ማር ሲባል በየቦታው የምታገኙት ወይም ደግሞ በየሱቁ የሚሸጠው ማር አይደለም። ንጹህ ማር፣ ትክክለኛ ማር፣ ምንም ያልተቀላቀለበት፣ ምንም ነገር ውህድ የሌለበትን ማር ማለት ነው እንጂ አሁን ይሄ ከሌላ ባዕድ ነገሮች ጋር የተቀላቀለውን አይደለም። ትክክለኛው ማር ከንቧ ቀፎ ተቆርጦ ቀጥታ የሚገኘውን ማር ነው። ይሄን እንግዲህ ለብ ባለ ውሃ እየበጠበጣችሁ ብትጠጡ ይሄን የጤና በረከት ታገኛላችሁ። በተለይ ደግሞ በሳምባችሁ አካባቢ ላይ የተከማቸ አክታን፣ ፈሳሽን ጠራርጎ በማስወጣት እጅግ በጣም አሪፍ ነው። እንዲሁም በሰውነታችን ውስጥ የተከማቹ መርዛማ ነገሮች፣ በምግብ በምንጠጣው ነገር ተቀላቅለው የገቡ መርዛማ ንጥረ ነገሮችን ከሰውነታችን በማስወገድ ማር እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ማር፣ ትክክለኛውን ማር ፈልጋችሁ መጠቀም ይኖርባችኋል ማለት ነው። እንግዲህ ለዛሬ ብታዳምጡት ያልኩት ይሄ ነበረ። ነገ በተመሳሳይ የጤና መረጃ ተመልሰን እንድንገናኝ subscribe እያደረጋችሁ አብራችሁን ቆዩ። መልካም ጊዜ።